Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
هذا يا أستاذي علمنا كم عبدوا من غير الله، شمسا قمرا شجرا حجرا، هي خلق من خلق الله، وعجب ممن عبدوا البشر، من يعبد من دون الله، هل خلق من الكون حصى؟ هل يملك ضرا أو نفعا؟ هل يملك موتا وحياة؟ لا إله إلا الله، هو معبودي ليس سواه. لا إله إلا الله، هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. سبحانك سبحان الله، لا إله إلا الله، وفقني لأداء صلاتي وصيامي وأداء زكاتي وعباداتي طول حياتي خالصة دوما لله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እኔ በጣም ደህና ነኝ። ፈሊላሂ አልሐምዱ ወልሚና። ያ ኡስታዚ ዓሊምና ኑኑሻ መርሐባ። ሙባሐቱ ሲያም፣ በጾም ወቅት የተፈቀዱ ተግባራቶች የሚለውን 10ኛውን ክፍል ባለፈው ተምረን እዛ ላይ ነበር ያቆምነው። ለናሙና እንዲሆን ሶስት ነጥቦችን አይተን ነበር። ላስታውሳችሁ፣ በጾም ወቅት ላይ የተፈቀዱ ተግባራት ምን ምንድን ናቸው የሚለው፣ አንደኛ نزول الماء والانغماس فيه፣ በውሃ ውስጥ መግባት መነከር ወይም መታጠብ በጾም ወቅት የተፈቀደ ተግባር ነው። በአፍ ወደ ውስጥ እንዳይገባ ጥንቃቄ ማድረግ ያስፈልጋል። ነገር ግን ሻወር መውሰድ ይቻላል የሚለውን አይተናል። ሁለተኛው ደግሞ الاكتحال መኳኳል የሚለውንም ነጥብ አንስተን እንደሚቻል፣ በአይን የሚገባ ጠብታም እዛ ውስጥ የተፈቀደ የሚለው ውስጥ እንደሚካተት ተመልክተናል። ሶስተኛ القبلة፣ የትዳር አጋርን መሳም። አንድ ሰው ሚስቱን ቢስማት ወይ እሷ ባሏን ብትስም ወይ ቢያቅፋት ብታቅፈው ስሜታቸውን መቆጣጠር እስከቻሉ ድረስ ይሄ ተግባር ጾምን አያበላሽም ብለን ሶስት ነጥብ አይተናል። ኢንሻአላህ ዛሬ አላህ ከፈቀደ ከዛ የሚቀጥለውን እናያለን። رابعا አራተኛ ሌላ በጾም ውስጥ የተፈቀደ ተግባር الحقنة፣ syringe ን መጠቀም፣ መርፌን ማለት ነው። Syringe ን መጠቀም በጾም የተፈቀደ ተግባር ነው። مطلقا ይላል፣ በማንኛውም አይነት መልኩ። سواء أكانت للتغذية ምግብን ያቀፈ ለምግብ የተሰራ syringe ም ይሁን أم لغيرها ወይም ከዛ ውጭ ለሆነ ነገር syringe ን መጠቀም ጾምን አያበላሽም ይላሉ ሸይሁ። وسواء أكانت في العروق أم تحت الجلد፣ وسواء أكانت في العروق በደም ስርም በኩል የተሰጠ ይሁን أم تحت الجلد ወይም ከቆዳ በታች ከስር የተሰጠ ይሁን فإنها እሷ وإن وصلت إلى الجوف ወደ ሆድ ብትደርስ እንኳ فإنها تصل إليه እርሷ ወደ ሆድ ትደርሳለች። من غير المنفذ المعتاد ከተለመደው ምግብ ከሚገባበት ከአፍ በኩል ውጪ በሆነ መልኩ ስለሚደርስ ጾምን አያበላሽም። ግዴታ ከአፍ በኩል የገባ ሲሆን ነው ጾምን የሚያበላሸው ነው። وكذلك الحقنة الشرجية ይላሉ።
ልክ እንደዚሁ medical test፣ ይሄ ምንድነው tube ነገር አለ። ሰውየው ውስጡ ያለውን ነገር ለማጠብና በአንጀቱ ውስጥ ያለውን አጥቦ እንዲያወጣለት በ tube ነገር እንደ መርፌ አይነት ነው የሚሰጣለ። እሱም ቢሆን لا تفطر الصائم ጾመኛን አያስፈጥረውም በማለት ይገልጻሉ። قال ابن تيمية ኢብኑ ተይሚያ فإنها لا تغذي የምግብን ቦታ ስለማትሸፍን بل تستفرغ ما في البدن በሰውነት ውስጥ ያለውን ይልቁኑ አጥቦ ስለሚያወጣ ምንም ችግር የለም። በአማርኛ ምንድን ነው ደንዳኔ እጥበት ነው መሰል የሚባለው፣ الحقنة الشرجية ይባላል። በአማርኛ የደንዳኔ እጥበት ነገር መሰለኝ፣ ጾምን አያበላሽም ነው። ስለዚህ ዛሬ አራተኛ syringe ን የምንጠቀምበት ነገር በመርፌ አማካኝነት የምንወስደው ጾም አያበላሽም። ያው ግሉኮስ ከሆነ ሌሎች የዓቂዳ ሊቃውንቶች የምግብን ቦታ ስለሚተካ ጾምን ያበላሻል ብለው ገልጸዋል። والله أعلم። خامسا አምስተኛ الحجامة ዋግምት። ዋግምትም ጾምን አያበላሽም። ቆሻሻ ደምን ከሰውነት የማስወገድ ስርዓት ነው መዋገም። ዋግምት ጾም አያበላሽም። إلا إذا كانت تضعف الصائم ጾመኛውን የሚያዳክመው ካልሆነ በስተቀር። ካዳከመው ግን فإنها تكره له ነው፣ ያው መጠቀሙ የተጠላ ነው። ለምን ጾም ያበላሻል የሚሉ ዑለማዎችም ስላሉ ነው። ነገር ግን ከሰውነቱ የሚወጣው ቆሻሻ ደም ብዙ ካልሆነና እሱን የማያዳክመው ከሆነ ዋግምትን መጠቀሙ ብቻ ጾሙ እንዲበላሽ አይዳርገውም፣ ጾሙን አያበላሽም ነው። ስድስተኛ المضمضة والاستنشاق። المضمضة በአፍ ውሃን በመዝገን የመጉመጥመጥ ስርዓት፣ በእጃችን ውሃ ዘግነን ወደ አፍ ካስገባን የመጉመጥመጥ ስርዓቱ መድመዳ ይባላል። መጉመጥመጥም ሆነ والاستنشاق በአፍንጫ ውሃን ወደ ላይ መሳብ በጾም ወቅት የተፈቀደ ነው። ብቻ በጉሮሮ በኩል የተጉመጠመጠው ውሃ ዘልቆ እንዳይገባ ጥንቃቄ ያድርግ እንጂ በአፍንጫውም ውሃን ሲስብ በደንብ አያድርገው እንጂ በአፍ መጉመጥመጥም ሆነ በጆሮ ማነው በአፍንጫ ውሃን መሳብ ጾምን አያበላሽም። إلا أنه تكره المبالغة ነገር ግን ምንድነው تكره المبالغة ሙባለጋው ነው የሚጠላው፣ ከልክ ባለፈው መልኩ በአፍ ውሃ መሙላት ወይም በአፍንጫ በኃይል መሳብ فيهما በሁለቱ ላይ ሙባለጋ ማድረጉ ድካ ማለፉ የተጠላ ነው። للصائم ጾመኛ ለሆነ ሰው። ለምን በጉሮሮ በኩል ወይም ደግሞ በአፍንጫው በደንብ ሲስብ በጉሮሮ በኩል አድርጎ ወደ ሆዱ ሊዘልቅ ይችላል። والمقصود بالاستنشاق استنشاق ሲባል ምንድን ነው የተፈለገው? መቅሱዱ إدخال الماء في الأنف በአፍንጫ ላይ ውሃን ማስገባት ውሃን መሳብ ነው። ይሄ استنشاق ይባላል። በጾም ወቅት የተፈቀደ ነው። وقد كره أهل العلم የእውቀት ባለቤቶች አህሉል ዕልምም ጠልተዋል ከሱ ላይ السعوط للصائم ጾመኛ ለሆነ ሰው ሰዑጥን ይጠላሉ። በአፍንጫ መድኃኒትን የመገልገል ነገር የተጠላ ነው ይላሉ። ورأوا أن ذلك يفطر እንደውም ጾምን ያበላሻል የሚል ምልከታም አላቸው። والمقصود بالسعوط ሰዑጥ ሲባል ምን ማለት ነው? وضع الدواء في الأنف መድኃኒትን በአፍንጫ በኩል ማድረግ፣ በአፍንጫ በኩል ማስቀመጥ፣ ወደ ላይ መሳቡ የተጠላ ጾምንም የሚያፈርስ ነው ይላሉ። ግን በአፍንጫ ውሃ መሳብና በአፍ መግመጥመጥ በጾም ወቅት የተፈቀደ ነው። ሰባተኛ وكذا يباح له ما لا يمكن الاحتراز عنه። وكذا يباح له ልክ እንደዚሁ ለጾመኛ ይፈቀድለታል። ما لا يمكن الاحتراز عنه ሊጠነቀቀው ፈጽሞ የማይችለው አስቸጋሪ የሆነ ነገር በአፉ ቢገባ ለምሳሌ ጾሙን አያበላሽበትም፣ የተፈቀደ ነው ይላሉ። ለምሳሌ كبلع الريق ለሃጭን መዋጥ፣ ለሃጭ የሚያስቸግረው ሰው ለሃጭ በጉሮሮ በኩል ወደ ሆዱ ቢገባ ይሄ ሰው ጾሙ ተበላሸ አይባልም። ለምን? ሊቆጣጠረው የማይችለው ስለሆነ። وغبار الطريق የመንገድ አዋራ፣ በመንገድ እየተጓዘ እያለ በንፋስ አማካኝነት ወይም ደግሞ አንድ ከባድ መኪና ሲያልፍ ያነሳው አዋራ በአፉ በኩል ሆኖ ወደ ውስጥ ቢገባ ጾምን አበላሸ አይባልም። ለምን? ሙሉ በሙሉ ተጠንቅቀን የምንተወው ነገር ስላልሆነ። እንደዚሁም ደግሞ ወገርበለቱ ደቂቅ የዱቄት ብነ በሚበጠርበት ሰዓት የሚወጣው ብናኙ፣ ወኑኻለቲ ኑኻል ገለባው፣ እነዚህ በአፍ በኩል ቢገቡ ጾምን አያበላሹም። ወነሕወ ዛሊክ ያን የመሳሰሉትም ጭምር ማለት ነው። ጾማችንን አያበላሹም። ወቃል ኢብኑ ዓባስ ኢማም ኢብኑ ዓባስ ምን ይላሉ? ሰሃቢዩ رضي الله عنه لا بأس أن يذوق الطعام ይላሉ። ምግብን መቅመስ ወደ ውስጥ እስካልገባ ድረስ ጥፍጥናውን ለማረጋገጥ በምላስ መቅመሱ ጾምን አያበላሽም። والخل ወይም ጭማቂም ነገር ሆኖ ጥፍጥናውን ሊያረጋግጥ ፈልጎ ኸልን ማለት ነው ቢቀምሰው፣ والشيء يريد شراءه ወይ ሊገዛው የፈለገ በረመዳን ወቅት ለአፍጥር ወይ ለእራት ምግብ ለመስራት ሊገዛው የፈለገውን ነገር ቢቀምሰው እስካልጎረሰ እስካልበላ ድረስ መቅመሱ በምላስ ለማረጋገጥ መሞከሩ ጾምን አያበላሽበትም። وكان الحسن ሐሰኑል በስሪ رحمه الله ነበረ يمضغ الجوز ጀውዝ የሚባል እንደ ለውዝ አይነት ነው። ስሙ ገውዝ ይባል አይሁን አላቅም። ውስጡ ብቻ ፍሬው የሚወጣ አለ፣ ነጭ ነገር ነው። እና እሱን ምን ያደርገው ነበር? ያኝከው ነበር ይላል። لابن ابنه وهو صائم ጾመኛ እያለ ለልጅ ልጁ ለማጉረስ ለማብላት ብሎ በጥርሱ ያኝክለት ነበር፣ አድቅቆ ሊሰጠው ፈልጎ። ስለዚህ ያንን ማድረጉ ጾምን እንደማያበላሽ ይሄንን ያሳየናል በማለት ሰባተኛ ፈጽሞ ጥንቃቄ በማድረግ ልንከላከላቸው የማንችላቸው ነገሮች እንደ አዋራ፣ የጤፍ ብናኝ፣ ገለባዎች የመሳሰሉት በአፋችን በኩል ቢገቡ ጾምን አያበላሹም ነው። ስምንተኛ قال ኢብኑ ተይሚያ رحمه الله ሲናገሩ ምን ይላሉ? وشم الروائح ሽታ ያላቸውን ነገሮች الطيبة ጥሩ የሆነ መዓዛ ጥሩ የሆነ ሽታ ያላቸውን ነገሮች ማሽተቱም لا بأس به للصائم ለጾመኛ ምንም ችግር የለውም፣ ጾሙን አያበላሽበትም። ጥሩ መዓዛ ያለውን ነገር ስላሸተተ ጾምህ ተበላሽቷል አይባልም ነው። ዘጠነኛ ويباح للصائم ጾመኛ ለሆነ ሰው አሁንም ይፈቀድለታል أن يأكل በደንብ አዳምጡ እዚህ ጋር ይበላ ዘንድ ويشرب ይጠጣ ዘንድ ويجامع ከትዳር አጋሩ ጋር እንደዚሁም የግብረ ስጋ ግንኙነት ሊፈጽም የፍቅር ጨዋታ ሊጫወት ይፈቀድለታል። እስከ መቼ? حتى يطلع الفجر ፈጅር ብቅ እስኪል ጎህ እስኪቀድ ወይም ደግሞ አዛን እስኪሰማ እንበለው የፈጅር አዛን ድረስ ይፈቀድለታል። فإذا طلع الفجر ፈጅር ወይም ጎህ ግን ብቅ ካለ وفي فمه طعام ለምሳሌ አፉ ውስጥ ምግብ ከነበረ ምን ያደርገዋል? وجب عليه أن يلفظه ሊያወጣውና ሊተፋው ዋጅብ ይሆንበታል። የጎህ መቅደዱ ከታየው ወይ ደግሞ በተለምዶ እንደኛ የመስጊድ አዛን ከወጣ አውጥቶ መትፋት አለበት። أو كان مجامعا ወይ ባለቤቱን እየተገናኘ ከእሷ ጋር የፍቅር ስራ እየሰራ ከነበረ ብቅ ያለበት وجب عليه أن ينزع ቶሎ ሊነሳ ግድ ነው። መጨረስ አለብኝ የሚባል ነገር የለም። فإن لفظ أو نزع በአፉ ያለውን አውጥቶ ከተፋው ወይም ደግሞ ግንኙነቱን አቋርጦ ከተነሳ صح صومه ጾሙ ትክክል ይሆናል፣ ሰሒህ ነው ማለት ነው። وإن ابتلع ما في فمه من طعام ነገር ግን ፈጅር መቅደዱን ጎህ መውጣቱን አዛን ማለቱን እየሰማ ግን وإن ابتلع ከዋጠው ከጎረሰው ما في فمه በአፉ ውስጥ ያለውን من طعام ከምግብ مختارا ተገዶ ሳይሆን ራሱ መርጦ ከሆነ أو استدام الجماع ወይ ግንኙነቱን ከቀጠለ ሊጨርስ ብሎ ማለት ነው أفطر ጾሙ ተበላሽቷል፣ ያፈጥራል ማለት ነው። وهناك رأي آخر ሌላም ምልከታ አለ في تمام المنة ተማሙል ሚና በሚለው የሼክ አልባኒ ኪታብ رحمه الله في الرد على ذلك በዚህ ጉዳይ ላይ ምላሽ ሲሰጡ ምን ይላሉ? قال الألباني ሼኹል አልባኒ ምን አሉ? وهذا تقليد لبعض الكتب الفقهية አንዳንድ ስለ ፊቅህ የተዘጋጁ የፊቅህ ኪታቦችን በውር ድንብሩ መከተል ነው። እንደ ሐቂቃው ከሆነ ግን وهو ما لا دليل عليه من السنة المحمدية ይላሉ። አፉ ውስጥ ያለውን ነገር አውጥቶ ይትፋው የሚለው ከነቢዩ صلى الله عليه وسلم ሱና የተገኘ አይደለም። بل هو مخالف لقوله صلى الله عليه وسلم እንደውም እንዲህ የሚለውን ሰላም ቃል መቃወም ነው። እንደውም አሉ ሸይኹ ይልቁኑ የእሳቸውን ሱና መቃወም ነው። እንዴት ይትፋ ይባላል ነው የሚሉት። ምን አሉ ነቢያችን صلى الله عليه وسلم? إذا سمع أحدكم النداء ከእናንተ አንዳችሁ የአዛንን ጥሪ ከሰማ አሉ والإناء على يده እቃው በእጁ ላይ ካለ ለምሳሌ ወተት ወይ ውሃ ይሆናል ሊጠጣው የፈለገው ነገር እጁ ላይ ካለ فلا يدعه አያስቀምጠው حتى يقضي حاجته منه ከሱ ጉዳዩን እስኪፈጽም ድረስ አያስቀምጠው ስላሉ በአፉ ላይ ያለውን አውጥቶ ይትፋ አይባልም፣ መዋጥ አለበት። حتى እጁ ላይ ያለውን እንኳን አያስቀምጠው ይጨርስ ጉዳዩን እስኪፈጽም ከተባለ እንዴት አድርገን ነው አፉ ላይ ያለውን አውጥቶ ይትፋ የምንለው ነው። ስለዚህ ምን አሉ ሐዲሱን ከጠቀሱ በኋላ رواه أحمد وأبو داود ኢማም አሕመድ በሙስነዳቸው አቡ ዳውድ በሱነናቸው ላይ የዘገቡ ሰሒሁል ጃሚዕ ላይም ሸይኹ ሰሒህ ብሎ ያረጋገጡት ነውና وفيه دليل አሉ። በዚህ ውስጥ ደሊል አለ على أن من طلع عليه الفجر ፈጅር ጎህ ብቅ ያለበት የገባበት ሰው وإناء الطعام أو الشراب على يده የምግቡ ወይም የመጠጡ ዕቃ እጁ ላይ የተቀመጠ ሰው أنه يجوز له أن يضعه ሊገለገለው ይበቃለታል። حتى يأخذ حاجته منه ከሱ ጉዳዩን እስኪፈጽም ድረስ መገልገል ይችላል። فهذه الصورة مستثناة من الآية እንዲህ አይነቱ ሁኔታ እንዲህ ከሚለው አየት ተነጥለው የሚወጡ ናቸው። አላህ በቁርአኑ ሲናገር وكلوا واشربوا ብሏል። ብሉ ጠጡ፣ حتى يتبين لكم ለእናንተ ግልጽ እስኪሆንላችሁ ድረስ الخيط الأبيض ነጩ ክር من الخيط الأسود ከጥቁሩ ክር من الفجر ከጎሁ ተለይቶ እስኪታወቃችሁ ብለዋል። ስለዚህ ነጩ ክር ያው የጎህ መንጋት ነው፣ መቅደዱ ነው። ጥቁሩ ደግሞ ሌሊት ነው። ሌሊቱ ከብርሃኑ ተለይቶ እስኪታያችሁ ብሉ ጠጡ ብሏል። በታያችሁ ጊዜ ግን ከሚለው ደግሞ ተነጥለው ሐዲሱ እጃችሁ ላይ ያለውን ተገልገሉ፣ ከዛ በኋላ ግን መጠቀምን አቁሙ እንደማለት ነው። ويشمل ذلك ስለዚህ ይህንን ያጠቃልላል። كما في شريط أسئلة رمضانية ስለ ረመዳን ጥያቄ በሚለው ሸይኹል አልባኒ የቀረበላቸው አለ ማለት ነው። إذا كان يأكل والطعام أمامه አሉ። ምግቡ ፊት ለፊቱ ሆኖ የሚበላ ከሆነ ነው ብለው ሸይኹ ተናግረዋል። አጠገቡ ካለ መገልገል ይችላል። የተከለከለው ታዲያ ምንድነው? ልክ ፈጅር ሲወጣበት ቆይ ሄጄ ልብላ ብሎ ወደ ጓሮ ምናምን መግባት ከሆነ ያን የተከለከለው ነው የሚሉት። والله أعلم። 10ኛ ሌላ የሚፈቀድ ያው ከኔ ጋር ናቸው ብዬ ተስፋ አደርጋለሁ። ሌላ የሚፈቀደው 10ኛ يباح للصائم أن يصبح جنبا ጀናባ ሆኖ ማንጋት። ሌሊት ከትዳር አጋሩ ጋር ግንኙነት የፈጸመ ባል ግዴታ ፈጅር አዛን ከማለቱ በፊት ወይም በሰሑር ወቅት ላይ ተነስተህ ታጠብ ተብሎ አይገደድም። ጀናባ ሆኖ ቢያነጋ ማለትም ሶብሂ ወቅት ድረስ ቢቆይ ይችላል። كان صلى الله عليه وسلم ነቢዩ صلى الله عليه وسلم ነበሩ يصبح جنبا ጀናባ ሆነው ያነጉ ነበር። وهو صائم ግን እሳቸው ጾመኛ ናቸው። ጾመ ثم يغتسل ፈጅር ከገባ በኋላ ተነስተው ይታጠባሉ። متفق عليه ቡኻሪና ሙስሊም የተስማሙበት ነው። ስለዚህ ዛሬ ማታ ላይ ሲተኙ ግብረ ስጋ ግንኙነት አድርገው ባልና ሚስት ቢተኙ ከፈጅር በኋላ ወቅቱ ሲገባ መታጠብ ይችላሉ። ግዴታ ጾምን ለመነየት ከፈጅር በፊት ጀናባ መወገድ አለበት የሚለው መስፈርት አይደለም። 11ኛ والحائض والنفساء والحائض የወር አበባ ደም የምታይ ሴት والنفساء እንደዚሁም ደግሞ የወሊድ ደም የምታይ ሴት إذا انقطع الدم من الليل ደሙ ከሌሊቱ ክፍል ከተቋረጠ ቀጣዩን ቀን ምን ማድረግ አለባቸው? መጾም አለባቸው። ባይታጠቡም ሌሊት 9 ሰዓት ወይ 10 ሰዓት ፈጅር ወቅቱ ከመግባት ወይም በሰሁር ወቅት ላይ እንበል ደሙ ሊቋረጥ ይችላል ከነሱ። አሁን መታጠብ አለባቸው ሰላቱን ለመስገድ። እንደገና የንጋታው ቀን ጾም ነው የሚሆነው። ስለዚህ ምን ይሆናሉ ቢባል በሌሊቱ ክፍል ደሙ ከተቋረጠ ስለዚህ ጾማቸውን መቀጠል አለባቸው ነይተው። ትጥበቱስ ፈጅር ከገባ በኋላም ይቻላል። ትጥበቱ ለሰላቱ እንጂ ለጾሙ አይደለምና جاز لهما ይላል። ስለዚህ ለሁለቱም ሀይድ ላይ ላለቿም በወር አበባ ደም ላይ ማን ነው የወሊድ ደም ላይ ላለቿም ተፈቅዶላቸዋል። تأخير الغسل ትጥበቱን ማዘግየቱ إلى الصبح እስከ ሱብሒ ድረስ ማዘግየቱ ተፈቅዶላቸዋል። وأصبحتا صائمتين ጾመኛ ግን ይሆናሉ። ጾመኛ ሆነው ነው የሚያነጉት። ثم عليهما ከዛ ምን ያደርጋሉ? በእነሱ ላይ ምን አለባቸው? ጎህ ከቀደደ በኋላ أن تتطهرا للصلاة ለሰላት ጡሃራ አድርገው ታጥበው መስገድ አለባቸው። እነዚህ 11ዱ ለናሙና ያክል በጾም ወቅት የተፈቀዱ ተግባሮች ተብለዋል። አላህ በሰማነው የምንጠቀም ያደርገን። ኢንሻአላህ ጌታችን አምላካችን አላህ ፈቃደኛ ከሆነ ነገ ደግሞ ጾምን የሚያበላሹ ምን ምን ነገራት አሉ የሚለውን እንመለከታለን። አላህ የነገ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
في كل الأحوال دعاه وأناب إليه ورجاه فامتلأت بالخير يداه. لا إله إلا الله
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ያው አላህ ከፈቀደ በዛሬው ክፍል ሰባታችን ከኪታቡ ላይ ገጽ 37ን እንመለከታለን። 11ኛው ነጥብ ሙብጢላቱ ሲያም ይላል። ጾምን የሚያበላሹ ነገራት። ትላንት በጾም ውስጥ የተፈቀዱ ተግባራትን ተመልክተናል። ዛሬ ደግሞ የምናየው በተቃራኒ ጾማችንን ሊያበላሹ የሚችሉ ምን ምንድን ናቸው? ጾምን የሚያበላሹ ሲባል በሁለት መንገድ ይከፈላሉ ነው የሚለው ኪታቡ ላይ። አወለን አንደኛ ማ ዩብጢሉሁ ወዩጂቡል ቀዳ፣ ጾምን የሚያበላሽ አለ፣ ቀዳ ማውጣቱ ዋጅብ የሆነም አለ። ጾምን ያበላሻል፣ ቀዳእም ማውጣት ዋጅብ ይሆናል ማለት ነው። በሱ ዙሪያ ያሉትን አንዳንዶችን እንደ ምሳሌ እንመለከታቸዋለን። ጾምን የሚያበላሹና ቀዳኡን ማውጣት ግዳጅ የሚሆኑ አንደኛና ሁለተኛ ብሎ ያቀረበው ምንድነው? አልአክሉ ወሹርቡ አምደን። አልአክል መብላት ነው፣ ወሹርብ መጠጣት፣ አምደን አውቆ ከሆነ ይላል። ሰውየው አውቆ ሆን ብሎ ጾመኛ መሆኑን እያስታወሰ በራሱ ምርጫ ሳይገደድ እያወቀ ከበላ ወይንም ከጠጣ ጾሙ ተበላሽቷል፣ ቀዳ ማውጣትም ዋጅብ ይሆናል፣ ተውበት ሁሉ ያስፈልገዋል ነው። እንደ ማስረጃ የተጠቀሰ ሐዲስ አለ፣ ኪታቡ ላይ ባይኖርም ረሱል ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም ሙተፈቅ በሆኑበት በተስማሙበት አንድ ሰሂህ ሐዲስ ላይ ምን ብለዋል? መን ነሲየ ወሁወ ሳኢም፣ እርሱ ጾመኛ መሆኑን ረስቶ ፈአከለ አው ሸሪብ ቢበላ ወይንም ቢጠጣ አሉ። ጾመኛ መሆኑን ረስቶ በበላበትና በጠጣበት ሰዓት ጾመኛ መሆኑን ዘንግቶ ቢበላ ወይ ቢጠጣ فليتم صومه ጾሙን ይቀጥል ይሙላ አሉ። አልፈረሰም ነው። የበላውስ የጠጣውስ ቢባል فإنما أطعمه الله وسقاه ያበላውም ያጠጣውም አላህ ነውና አላህ የነዳለት ሪዝቅ ነው፣ ጾሙን ይጨርሰው አሉ። ታዲያ ሲበላ ሲጠጣ ጾምህ ተበላሽቷል የሚባለው ማን ነው ከተባለ عمدا አውቆ ጾመኛ መሆኑን አስታውሶ በራሱ ምርጫ ሳይገደድ የበላና የጠጣ ሰው ነው። ተገዶ ያለ ምርጫው ሰው ያጎረሰው ወይ እንዲበላ ያደረገው ኃይል በማስፈራራት ወይ ደግሞ ጾመኛ መሆኑን ረስቶ የበላ ሰው ከሆነ ጾሙን መቀጠል አለበት ነው። አውቆ ነው የሚያጠፋው ነው። አውቆ ከተበላ ይሄ አንደኛው ነጥብ ነው። ያው ግልጽ የሆነላችሁ ይመስለኛል። ሁለተኛ ማን ነው? ሁለቱ ያው መብላትና መጠጣት ብሏል። ሶስተኛ ደግሞ ምን ይላል? አልቀይኡ አምደን ይላል። አውቆ ማስታወክ። ቀይዕ ማለት ትውከት ነው። አምደን አውቆ ተቀዩዕ ካረገ ካስታወከ ሰውየው ጾሙ ፈርሷል። ፈኢን ገለበሁ ካሸነፈው ግን አልቀይዕ ትውከት ራሱ ካሸነፈው በራሱ ግፊት በኃይል ከወጣ ፈላ ቀዳ ዐለይህ ምንም ቀዳ የለበትም፣ ወላ ከፋራ ካሳውንም አይከፍልም፣ ጾሙን ይቀጥል ነው። ለዚህም የቀረበ ማስረጃ አለ። ነቢያችን ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው መን ዘረዐሁ ልቀይ ይላሉ። ትውከት ያሸነፈው ሰው አሉ ያለ ራሱ ምርጫ ከውስጥ ከወጣ ትውከት ወሁወ ሳኢም ጾመኛ ሆኖ ሳለ ፈለይሰ ዐለይሂ ቀዳ ቀዳ የለበትም። ወመን ኢስተቃ አውቆ ያወጣ ሰው ግን ፈልየቅዲ ቀዳውን ያውጣ ብለዋል። እንዴት ነው አውቆ? ወይ መጥፎ ጠረን በማሽተት እንዲያስታውኮ በማድረግ ወይ ጣቱን በአፉ ውስጥ ይከትና ከውስጥ እንዲወጣ አድርጎ ብቻ በጥቅሉ ፈቅዶ መርጦ ራሱ ሆን ብሎ ካስታወከ ቀዳ አለበት። ነገር ግን ያለ ምርጫው ትውከት በራሱ ገፍቶት ከመጣ ጾሙ አይበላሽም ማለት ነው። ይሄም ግልጽ የሆነላችሁ ይመስለኛል። አራተኛና አምስተኛ ምን ይላል? አልሐይድ ሴት ልጅ የወር አበባ ደም ማየቷ፣ ወኒፋስ ወይንም ደግሞ የወሊድ ደም በምትወልድ ሰዓት የምታየው ደም ነው። መቼ ከተባለ ወቅቱ ምንድነው? በጾም ወቅት ላይ ከሆነ ማለት ነው። ولو في اللحظة الأخيرة ይላል። ወለው ቢሆን እንኳን في اللحظة الأخيرة በመጨረሻው ደቂቃ በመጨረሻው ሰዓት ላይ قبل غروب الشمس ፀሐይ ከመጥለቋ በፊት እንበልና ኢፍጣር የሚጀመረው ፀሐይ የምትገባው 12 ሰዓት ተኩል ላይ ነው ቢባል 12 ሰዓት ከ20 12 ሰዓት ከ25 ላይ የወሊድ ደም ወይም የወር አበባ ደም ከታያት በዛ በጾም ቀን ውስጥ ደሟ ታይቷልና ጾሟ ፈርሷል ነው የሚባለው። ስለዚህ አራተኛና አምስተኛ الحيض والنفاس የወር አበባ ደምና የወሊድ ደም መታየቱ ነው። ولو في اللحظة الأخيرة ولو في اللحظة الأخيرة በመጨረሻው ደቂቃ ላይ እንኳ ቢታይ قبل غروب الشمس ፀሐይ ከመጥለቋ በፊት። وهذا ይሄ ደግሞ ይላሉ በዛ ሰዓት ደሙ ቢታይ ጾም እንደሚያፈርስ مما أجمع العلماء عليه የኢስላም ሊቃውንቶች ዑለማዎች የተስማሙበት ጉዳይ ነው። ስለዚህ ይሄም ምን ያደርጋል? ጾምን የሚያፈርሱ አራተኛና አምስተኛ ሐይድና ኒፋስ ይሆናሉ ነው። ስድስተኛ الاستمناء ይላል። ኢስቲምናእ ማለት በራስ ፍቃድ ያው የዘር ፈሳሽ ከብልት መውጣት ማለት ነው። وهو እሱም ኢስቲምናእ የሚባለው تعمد አውቆ መስራት ነው። إخراج المني መንይ የዘር ፈሳሽን ማስወጣት ነው። بأي سبب በየትኛውም ምክንያት من الأسباب ከምክንያቶቹ ሰውየው ፈቅዶ ከብልቱ የዘር ፈሳሽ እንዲወጣ ካደረገ ጾሙ ፈርሷል። በጾም ቀን ላይ በእጁ በመነካካትም ይሁን ወይም በሌላ መንገድ ብቻ የዘር ፈሳሽ ከሰውነቱ በስሜት መልክ እንዲወጣው ፈቅዶና ሆን ብሎ ካደረገ ኢስቲምናእ ማለት ነው። ራሱ ካደረገ ጾሙ ተበላሽተዋል። سواء ይላል እዚህ ላይ ቢሆን እንኳን ይላል أكان سببه ሰበቡ ቢሆን እንኳን ምን ቢሆን تقبيل الرجل ሰውየው ወይም ባልየው መሳሙ لزوجته ባለቤቱን ሲስማት ስሜቱ ተቀስቅሶ ቢያመልጠው أو ضمها إليه ወይ አቀፋት ወደ ራሱ እቅፍ ሲያረጋት አሁንም ስሜቱ ተነስቶ የዘር ፈሳሽ ካመለጠው ማቀፉም ሆነ መሳሙ በሱ ምርጫ የተከናወነ ስለሆነ ጾሙ ተበላሽቷል። أو كان ወይ ቢሆን እንኳን باليد በእጅ እንኳ በመነካካት ቢሆን ብልቱን በእጅ እየነካካ ካስወጣ ጾሙ ፈርሷል። ومعلوم የታወቀ ነው أن الاستمناء باليد حرام በእጅ የዘር ፈሳሽን ነካክቶ ማስወጣት ሐራም ነው። وهناك رأيان ስለዚህ ጾምን ያበላሻል በሚለው ላይ እግረ መንገድ ሸይኹ ሲናገሩ رأيان ሁለት ራእዮች ወይም ሁለት አይነት አመለካከቶች አሉ። الرأي الأول የመጀመሪያው ራእይ أن الاستمناء يبطل الصوم በእጅ የዘር ፈሳሽን እንዲወጣ ማድረግ ወይም በራስ ፍቃድ የዘር ፈሳሽ ማስወጣት يبطل الصوم ጾሙን ያበላሸዋል የሚለው ራእይ ነው። ويوجب القضاء ቀዳእም ማውጣት ኋላ ላይ ዋጅብ ይሆናል ነው። ይሄ የመጀመሪያው ራእይ ነው። ሁለተኛው ራእይ ደግሞ والرأي الثاني يرى أن الاستمناء وإن كان حراما ኢስቲምናእ ማድረግ በእጅ የዘር ፈሳሽን ማስወጣት ሐራም ቢሆንም إلا أنه لا يبطل الصوم ጾምን ግን አያበላሽም የሚሉ አሉ። ጾምን አያበላሽም። ለምን? وهو رأي الشوكاني ኢማም ሙሐመድ አልይ ሸውካኒ የመረጡት ራእይ ነው። والصنعاني እንደዚሁም ደግሞ አልአሚሩ ሰንዓኒ صاحب كتاب سبل السلام እንዲሁም والألباني ሸይኹል አልባኒይም የመረጡት አቋም ነው ይላሉ ነው። ሁለት አይነት ራእይ ያለ የሚለውን ለማንኛውም እንያዘው። Anyway የዘር ፈሳሽን በእጅ ማስወጣት ያበላሻል በሚለው ራእይ መሰረት ያን ተከትለናል ነው። ግልጽ የሆነላችሁ ይመስለኛል። ሰባተኛ ይላል ኪታቡ تناول መቅመስ ይላል። ما لا يتغذى به ለምግብነት የማንገለገልበትን ነገር መቅመሱ ራሱ ጾምን ያበላሻል። من المنفذ المعتاد ምን ከሆነ ነው ግን من المنفذ المعتاد ከተለመደው የአፍ በኩል መውረጃ ከሄደ ነው። ያው ምግብ የሚገባው በአፍ በኩል በጉሮሮ አድርጎ ስለሆነ በዛ በተለመደው በኩል ወደ አፍ የሚገባ ከሆነ ጾምን ያበላሻል። إلى الجوف ወደ ሆድ ወደ ውስጥ የሚደርስ ከሆነ مثل ለምሳሌ ይላል تعاطي መጠቀም الملح الكثير ብዙ ጨው ብጠቀም ብቅመውና በአፍ በኩል በጉሮሮ አልፎ ከዘለቀ መቼ ምግብ ነው አይባልም፣ በላው አይባልም። ሆኖም ግን ጾምን ያበላሻል ይላሉ። فهذا እንዲህ አይነት ተግባሩ يفطر ጾምን ያበላሻል፣ ያስፈጥራል። في قول عامة أهل العلم አብዛኛው ወይም ደግሞ ሁሉም አጠቃላይ የኢስላም ሊቃውንቶች በተስማሙበት መሰረት ጾምን ያበላሻል። ስምንተኛ ይላል። ከኔ ጋር ናችሁ? ያው እየተከታተላችሁ ነው። ስምንተኛ ومن نوى الفطر ይላል። እችን በደንብ አዳምጡ ወንድም እህቶች አድምጧት። እችን ومن نوى የነየተ ሰው በልቡ الفطر ማፍጠርን وهو صائم ጾመኛ ሆኖ ከዛ በኋላ የሚያስፈጥርን ነገር ባይጠቀምም ጾሙ ተበላሽቷል። ንያው ላይ ቢኖር ምን ማለት ነው? በቃ ዛሬ መጾም አልፈለኩም ለማፍጠር ውስጤ ወስኗል ብሎ ነየተ አይደለ? ያንን ንያ ማስቀመጡ በልቡ ላይ ጾምን የሚያበላሽ ነገር ባይበላ ባይጠጣም ጾሙ ተበላሽቷል። ለምን? إنما الأعمال بالنية፣ ስራ ሁሉ በንያ ነው የሚለካው። ስለዚህ ሰውየው ከነየተ ተግባሩ ላይ ባይመጣም ጾሙ ተበላሽቷል። بطل صومه፣ የሰውየው ጾም ተበላሽቷል። وإن لم يتناول ይላል፣ ባይቀምስ እንኳን مفطرا ጾምን የሚያስፈጥርን ነገር ባይቀምስ እንኳን فإن النية ምክንያቱም ንያ ለመጾም መነየት ركن من أركان الصيام ከጾም ማዕዘናት ራሱን የቻለ አንድ ማዕዘን ነው። فإن نقضها ታዲያ فإذا نقضها ሰውየው ባፈረሰ ጊዜ የመጾምን ንያውን قاصدا الفطر ማፍጠርን አስቦ ለማፍጠር በመነየት የመጾምን ንያ ካፈረሰው ومتعمدا له ደግሞ አውቆ ነው ሆን ብሎ አድርጎት ከሆነ انتقض صيامه ጾሙ ተበላሽቷል። انتقض صيامه لا محالة ምንም ቅሮት የለውም ከመበላሸት። ንያው በራሱ ምን ያደርገዋል? ጾምን ያበላሻል ነው። ስለዚህ እንዳንነይት ጥንቃቄ እናድርግ ነው። አንዳንድ ሰው ምናልባት በሆነ መንደር ያልፍና የሚወደው ገንፎ ወይ ክትፎ ሌላ ነገር ኖሮ መዓዛው በመንደሩ ሲያልፍ መጥቶ ሲያውደው ዋይ ዛሬ እንደው ጾመኛ ባልሆንክ እንደው ላፍጥር እንዴ ብሎ ውስጡ ከነየተ ጾሙ ሊበላሽ ይችላል ነው። ኢንሻአላህ ማታ እንገናኛለን ብሎ ያንን ምግብ መነየቱ ግን ጾምን አያበላሽበትም ነው። ስለዚህ መጠንቀቅ ያስፈልጋል ነው ወንድም እህቶች። ዘጠነኛ ሌላው ጾምን ከሚያበላሹ ተግባራቶች ዘጠነኛው ኢዛ አከለ፣ አዳምጡ ይሄንንም የበላ ጊዜ أو شرب ወይም የጠጣ ጊዜ أو جامع ወይ ከባለቤቱ ጋር የግብረ ስጋ ግንኙነት የፈጸመ ከሆነ ظانا በመጠርጠር غروب الشمس ፀሐይ ጠልቃለች ማለት ነው። አፍጥር ላይ እንደማለት ነው። አፍጥር ደርሷል ፀሐይ ገብታለች ብሎ በመጠርጠር ከነዚህ ከሶስቱ ተግባራት አንዱን የፈጸመ أو عدم طلوع الفجر ወይ ደግሞ በፈጅር ወቅት ይሆንና ፈጅር ብቅ አላለችም ማለት ፈጅር አልወጣችም ብቅ አላለችም ብሎ ሰውየው ቢበላ ቢጠጣ ወይ ከባለቤቱ ጋር ግብረ ስጋ ግንኙነት ቢፈጥር فظهر ከዛ ይፋ ቢወጣለት ቢታየው خلاف ذلك እሱ ከጠረጠረው ከገመተው ተቃራኒ ቢሆንስ፣ ለምሳሌ መግሪብ ደርሷል ፀሐይ ገብታለች ብሎ መብላት ጀመረ መጠጣት፣ ግን ኋላ ላይ እንዳልደረሰ ቢገለጥለትስ፣ ወይ ፈጅር ላይ እየበላ እየጠጣ ነው ገና አልደረሰም ብሎ ኋላ ላይ እንደደረሰ ፈጅር እንደገባ ቢገለጽለትስ፣ فظهر خلاف ذلك እሱ ካሰበው ተቃራኒ ከተገለጸለት فهناك رأيان ሁለት ራእይ ያለው ይሄም ይላሉ ይህ አባባል። الرأي الأول የመጀመሪያው ራእይ وهو رأي الجمهور የአብዛኛዎቹ ዑለማዎች ራእይ ነው። أن عليه القضاء ቀዳ ማውጣት አለበት ጾሙ ፈርሷል፣ ጥንቃቄ የእሱ ነበር የሚል ነው። والرأي الثاني ሁለተኛው ራእይ ደግሞ وهو ما يرجحه ابن تيمية ሸይኹል ኢስላም ኢብኑ ተይሚያ ራጂሕ ነው በላጭ ነው ያሉት ምንድነው? أن صومه صحيح ጾሙ ትክክለኛ ነው አልፈረሰም፣ ولا قضاء عليه ቀዳም የለበትም። ለምን? لقول الله تعالى አላህ እንዲህ ብሎ አይደለም ወይ አሉ وليس عليكم جناح በእናንተ ላይ ኃጢአት የለባችሁም በምን ጉዳይ فيما أخطأتم ሳታውቁ በመሳሳት በሰራችሁት ብለዋል። فيما أخطأتم به በሱ ሳታውቁ በመሳሳት የሰራችሁት ولكن ነገር ግን ما تعمدت قلوبكم ልቦቻችሁ አውቆ አስቦ በሰራው ትያዛላችሁ ብለዋል። ስለዚህ ሰውየው መግሪብ ገብቷል ብሎ ጠርጥሮ ነው ማፍጠር የጀመረው ወይ ፈጅር ገና ነው ብሎ ነው መብላት እየበላ የነበረው። ባለማወቁ በስህተት የፈጸመው ጾሙን አያበላሽም ብለው ይሄን ራእያቸውን በዚህ የቁርአን አንቀጽ አጠናክረዋል። وروى البخاري ኢማሙ አልቡኻሪም የዘገቡት ዘገባ አለ። عن أسماء بنت أبي بكر رضي الله عنهما ከአስማ ቢንት አቢ በክር እንደተሰማው ምን አለች? قالت እንዲህ አለች፣ أفطرنا يوما አለች፣ አንድ ቀን አፈጠርን من رمضان በረመዳን ወር ላይ አድምጡ በደንብ في غيم ዳመና ሸፍኖን ነበር አለች። على عهد رسول الله صلى الله عليه وسلم በነቢያችን صلى الله عليه وسلم የነብይነት ዘመን ዳመና ሲሸፍነን ፀሐይ ገብታለች ብለን ማፍጠር ጀመርን። ثم طلعت الشمس ከዛ ፀሐይ ብቅ አለች ይላል። ስለዚህ ይሄም ማስረጃ ነው። قال ابن تيمية ሸይኹል ኢስላም ኢብኑ ተይሚያ በዚህ ሐዲስ ላይ ምን አሉ? وهذا يدل ይሄ ይጠቁመናል ያመላክተናል على أنه لا يجب القضاء ቀዳ ዋጅብ እንዳልሆነ فإن النبي صلى الله عليه وسلم لو أمرهم بالقضاء የአላህ መልእክተኛ እነዚህን ሰሐባዎች በሉ ቀዳ አውጡ ብሎ ያዘዟቸው ቢሆን ኖሮ لشاع ذلك ልክ አሁን ይሄንን አፍጥረናል የሚለው ወሬ እንደተሰራጨው ቀዳ አውጡ መባላቸውም لشاع ذلك ወሬው ይሰራጭ ነበር። كما نقل فطرهم ማፍጠራቸው ሁሉ ተመሳስሎባቸው ለኛ እንደተነገረን እንደተዘገበው በሉ ቀዳ አውጡ የሚለውም ይዘገብ ነበር። ግን فلما لم ينقل አለመዘገቡ ምን ጠቆመን? دل على أنه لم يأمرهم به ቀዳ እንዲያወጡ እንዳላዘዟቸው ያሳያል። ስለዚህ በስህተት ምክንያት የፈጸመው ጾሙ አይበላሽም ነው። والله أعلم። እንግዲህ እስካሁን ያየናቸው ምንድናቸው? ጾምን የሚያበላሹ ቀዳ ማውጣትም ዋጅብ ግድ የሚያስደርጉ ብለን 9 ነጥቦችን አይተናል ማለት ነው። ثانيا ሁለተኛው አይነት ደግሞ ልናየው ነው። وأما ما يبطله ጾምን የሚያበላሸው ويوجب القضاء ቀዳእንም ዋጅብ የሚያደርግ والكفارة ተጨማሪ ከፋራ ካሳ ማውጣትንም ጭምር ግድ የሚያደርገው የትኛው ነው? ተመልከቱ፣ የቅድሙ ጾሙን ያበላሻል ተግባሩ፣ ቀዳ ማውጣት ብቻ ነው ግን ግዳጅ የሚሆነው። አሁን ደግሞ ተግባሩ ጾምን ያበላሻል፣ ቀዳም ያስወጣል፣ እንደገና ደግሞ ከፋራ ካሳ መክፈልንም ይጠይቃል። فهو الجماع እሱም በጾም ቀን ውስጥ ከባለቤት ጋር ግንኙነት መፈጸም ነው፣ ሌላ የለም። لا غير ይላል፣ ከዚህ ውጭ የለም፣ አንድ ነገር ብቻ ነው። ያም ከትዳር አጋሩ በረመዳን ቀን የግብረ ስጋ ግንኙነት ከፈጸመ ነው። عند الجمهور አብዛኞቹ ሊቃውንቶች ዘንድ ነው። والكفارة ከፋራው ምንድነው ካሳው ከተባለ የመጀመሪያው عتق رقبة ነው። ባሪያ ካለ በባርነት ቀንበር ውስጥ ያለውን ሰው እሱ አቅም ካለው ገንዘቡን አውጥቶ ከፍሎ ያን ባሪያ ለአላህ ብሎ ነፃ ሊያወጣው ሑር ሊለው ይገባል። አይ እሱ የሚኖርበት አካባቢ በባርነት ቀንበር ያለ ስርዓት የለም ወይ ባርነት ባሪያ ቢኖርም እሱ አቅሙ ያንን ባሪያ ነፃ ለማውጣት የሚያስችለው አይደለም ከተባለስ ካልቻለ ወዴት ይሄዳል? ወደ ሁለተኛው أو صيام شهرين 2 ወር መጾም ነው። متتابعين ተከታታይ የሆኑ ለ2 ወር ተከታታይ 60 ቀን እንደማለት ነው። ተከታታይ መጾም አለበት ነው። ይሄንን ካልቻለስ أو ወይም إطعام 60 مسكينا 60 ምስኪኖችን ማብላት አለበት ነው። 60 ምስኪን ማብላት አለበት። وبالنسبة للكفارة فهناك رأيان ይላሉ። እችን ነጥብ በደንብ አዳምጡኝ ወንድም እህቶች፣ ትጠቅማችኋለች። وبالنسبة للكفارة ከፋራውን ማውጣትን በተመለከተ فهناك رأيان ሁለት ራእዮች አሉ። ማን ነው ከፋራውን የሚያወጣው የሚለው ላይ ልንመጣ ነው። ግንኙነቱ የተፈጸመው በወንዱና ሴት መካከል ከሆነ በማን ላይ ነው ከፋራ ያለው ወደሚለው ስንመጣ فهناك رأيان ሁለት ራእይ አለ። الرأي الأول የመጀመሪያው ምልከታ وهو مذهب الجمهور የአብዛኞቹ ዑለማዎች መዝሀብ ወይም መስመር የሆነው ምንድነው? أن المرأة والرجل سواء في وجوب الكفارة عليهما ወንዱም ሴቱም እኩል ነው። في وجوب الكفارة عليهما ከፋራው ወይም ካሳውን ማውጣቱ በእነሱ ላይ ዋጅብ ነው፣ ግድ ነው። ወንዱም ያወጣል፣ ሴቷም ታወጣለች። ወይ ወንዱም 60 ምስኪን ያበላል፣ እሷም ታበላች፣ ወይ 2 ወር ይጾማሉ፣ እሷም ትጾማለች፣ እሱም ይጾማል የሚለው ነው። ما داما قد تعمدا الجماع ሁለቱም አውቀው ሆን ብለው ፍቃደኛ ሆነው ያንን ተግባር እስከፈጸሙ ድረስ مختارين በራሳቸው ምርጫ في نهار رمضان በረመዳን ቀን ላይ ከሆነ ነው። ناوين الصيام ደግሞ ጾምን የነየቱ ሆነው ناوين الصيام ጾምን የነየቱ ሆነው በረመዳን ቀን ላይ ይሄን ከተገበሩ መፈጸም ግድ ነው ነው። الرأي الثاني ሁለተኛው ራእይ ደግሞ የማን ነው? أنه لا كفارة على المرأة مطلقا ወንዱ ላይ ነው እንጂ ሴቷ ላይ ምንም ከፋራ የለባትም በፍጹም የሚል ነው። لا في حالة الاختيار ولا في حالة الإكراه ነው ያሉት። እንደውም لا في حالة الاختيار መርጣና ፈቅዳም ራሷ እሺ ብትለው ከፋራው እሱ ላይ እንጂ እሷ ላይ የለም። ولا في حالة الإكراه ወይም ተገዳም ቢሆን አስገድዷትም ከሆነ እንደዛ ያደረገው እሱ ላይ እንጂ እሷ ላይ የለም። وإنما يلزمها እሷን ግድ የሚላት የሚያስይዛት القضاء فقط ቀዳ ማውጣት ብቻ ነው። ከፋራው የሰውየው ነው። وتكون الكفارة على الرجل فحسب ከፋራ ወይም ካሳን መክፈሉ በማን ላይ ይሆናል? በወንድየው ላይ ብቻ ይሆናል ብለው በማለት ገልጸዋል ማለት ነው። አልሐምዱሊላህ ያው ለዚህ አንድ ሐዲስ ብቻ ልጥቀስላችሁና የዛሬውን ትምህርቴን በዛ አቆመዋለሁ። በነቢያችን عليه الصلاة والسلام ዘመን የተከሰተ ነው። ከአቢ ሁረይራ رضي الله عنه የተላለፈ ሐዲስ ነው። ምን ይላል? جاء رجل ይላል፣ አንድ ሰውዬ መጣ። إلى النبي صلى الله عليه وسلم ወደ አላህ ነቢይ ዘንድ መጣና فقال ምን አለ? هلكت يا رسول الله አንቱ የአላህ መልእክተኛ ሆይ عليه الصلاة والسلام ጠፋሁኝ እኮ አላቸው። قال ما أهلكك ምንድነው ያጠፋህ ሲሉት قال وقعت على امرأتي ሚስቴ ላይ አረፍኩባት ተገናኘዋት في رمضان በረመዳን ቀን ላይ። فقال እሳቸውም አሉ هل تجد ما تعتق رقبة እሺ ባሪያን ነፃ የምታወጥበት ጫንቃ የምታስለቅቅበትን ታገኛለህ እንዴ አሉት። አቅሙ ካለህ ከፋራው እሱ ነው። قال لا የለኝም። قال فهل تستطيع أن تصوم شهرين متتابعين 2 ወር በጠቅላላ በተከታታይ ሳታቋርጥ መጾም ትችላለህ አሉት። قال لا ይሄንንም አልችልም። قال ለሶስተኛው ምን አሉት? فهل تجد ما تطعم 60 مسكينا እሺ 60 ምስኪንን የምታበላበትን አቅም አለህ ታገኛለህ እንዴ ሲሉት قال لا አላገኝም አለ። ثم جلس ከዛም ተቀመጡ። فأتي النبي صلى الله عليه وسلم بعرق ነቢያችን عليه الصلاة والسلام ይሄ የተወሰነው ስንት ነው የሚባለው? ወደ 15 ቁና ምናምን መያዝ የሚችል ኮዳ ነው የሚባለው፣ ብቻ የሆነ ዘንቢል ነገር መጣላቸው። فيه تمر በውስጡ ተምር ነበረው። فقال ምን አሉት? خذ تصدق بهذا አሉት። በልሽ ይሄን ውሰድና ለመስኪኖች ስጥ ሰደቃ አውጣ ሲሉት قال فهل على أفقر منا አለ። ከኛ ቤተሰብ ይባሰ ድሃ አለ እንዴ? ይሄ ሊሰጠው የሚገባ? فوالله በጌታዬ በአላህ እምላለሁ ما بين لابتيها አለ በሁለቱ ላበተይ መካከል ይላል። ያው የተፈለገው በመዲና ጫፍና ጫፍ ባሉት ሰዎች ነዋሪ ማለት ነው። أهل بيت أحوج إليه منا ከኛ የተሻለ የተቸገረ የሚያስፈልገው አንድም ቤተሰብ የለም እኛው ነን ደካማ ሲላቸው فضحك النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ሳቁ። حتى بدت نواجذه ቅንጣጤ ጥርሳቸው ነው ክራንቻ ጥርሳቸው እስኪታይ ድረስ ፈገግ ብለው ሳቁና وقال ምን አሉት? اذهب فأطعمه أهلك በል ውሰድና ቤተሰብህን መግብ አሉት። መጨረሻ ራሱ አጥፍቶ ለቤተሰቡ አላህ ረዘቀው። ያው ሐዲሱንም متفق عليه ቡኻሪና ሙስሊም የተስማሙበት ነው። ስለዚህ በእነዚህ መሰረት እንግዲህ ለዛሬ ጾምን የሚያበላሹና ቀዳ ብቻ ዋጅብ የሚያደርጉ 9 ነጥቦችን አይተናል።
إليه ورجاه فامتلأت بالخير يداه. لا إله إلا الله هو معبودي ليس سواه. لا إله إلا الله هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. كم عبدوا من غير الله شمسا قمرا شجرا حجرا هي خلق من خلق الله. وعجب ممن عبدوا البشر من يعبد من دون الله. هل خلق من الكون حصى؟ هل يملك ضرا أو نفعا؟ هل يملك موتا وحياة؟ لا إله إلا الله هو معبودي ليس سواه. لا إله إلا الله هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. سبحانك سبحان الله لا إله إلا الله. وفقني لأداء صلاتي وصيامي وأداء زكاتي وعباداتي طول حياتي خالصة دوما لله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድሞቼና እህቶቼ እንደምን ሰነበታችሁ? መርሐባ። ወደ ደርሳችን እንሂድ። ባለፈው ሙብጢላቱ ሲያም በ11ኛው ደርስ ላይ ጾምን የሚያበላሹ ነገሮች ብለን የተወሰኑ ነጥቦችን ተመልክተናል። ወደ 9 የሚደርሱ ከከፋራም ጋር አይተን 12ኛ ላይ ደግሞ ቀዳኡ ረመዳን የረመዳንን ጾም ቀዳ በማውጣት ዙሪያ ያሉ ነጥቦችን ተመልክተን ያቆምነው። ኢንሻአላህ ገጽ 45 ላይ ደርሰናል። ከዛ የቀጠለውን ክፍል እናያለን። 13ኛ ነጥብ ላይ ነን። ገጽ 45 ኪታቡ ያላችሁ ሰዎች ኪታቡን ክፈቱ፣ ሌሎቻችሁ እንዲሁ ትከታተላላችሁ። من مات وعليه صيام፣ ጾም እያለበት የሞተ ሰው ምን ማድረግ አለበት በሚለው ዙሪያ ላይ፣ من مات የሞተ ሰው وعليه صيام በሱ ላይ ጾም እያለበት የረመዳን ቀዳ ይኖርበታል። ያን ቀዳ ሳይከፍል ከሞተ ሁክሙ ምንድን ነው? هناك رأيان ይላሉ ሸይኹ። ለዚህ ሁለት አይነት ምልከታዎች አሉ። الرأي الأول የመጀመሪያው ራእይ وهو رأي الجمهور የአብዛኛዎቹ የእስላም ሊቃውንቶች ምልከታ ነው። እሱም أن وليه لا يصوم عنه የሟች ወልዮች ወይም ቤተሰቦች ወራሽ አካላት لا يصوم عنه አይጾሙለትም ነው። እነሱ አይጾሙለትም። ويطعم عن كل يوم مسكينا ባይሆን ስለ እያንዳንዱ ስለበላበት ቀን ቀዳ ካለበት በዛ ባለበት ቀዳ ልክ ምስኪን ማብላት ነው እንጂ የእሱን ጾም መጾም የለባቸውም ነው። الرأي الثاني ሁለተኛው ራእይ ደግሞ يستحب لوليه أن يصوم عنه የእርሱ ወልይ ወይም ቤተሰቦቹ ሊጾሙለት የተወደደ ነው ይላሉ። ሁለት ራእይ ነው እንግዲህ የምናየው። ምስኪን ያብላበት እንጂ ቤተሰቦቹ አይጾሙለት የሚሉ አሉ። ሌላኛዎቹ ደግሞ ቢጾም ይወደዳል ነው። ነገር ግን እዚህ ጋር ማንሳት ያለብን ነጥብ ምንድን ነው? ሰውየው ቀዳ እያለበት የረመዳን ቀዳ በህመም ምክንያት ወይ በሌላ ዑዝር ያፈጠራቸው ያልጾመባቸው ቀናቶች ካሉ ከዛ በኋላ ረመዳኑ ወጥቶ የረመዳኑን ቀዳ መክፈል የሚችልበት እድል እያለው ከሆነ ዛሬ ነገ እያለ መጾም እየቻለ ግን በስንፍና ምክንያት ቆይ ቀስ ብዬ ቀዳዬን አወጣለሁ ብሎ አጀል ይቀድመውና ከዛ ቢሞት ወልዮቹ ይጹሙ የሚለውን ራእይ ነው የምንከተለው። ቤተሰቦቹ ሊጾሙለት ይገባል። ግን በረመዳን ታሞ ነበረ የበላው። ስለዚህ የረመዳን ቀዳ እያለበት ህመሙ ግን ቀጠለ። ህመሙ ከቀጠለ በኋላ በድንገት ሞተ ቢባልስ ነው ጥያቄው። መጀመሪያም በሽታው የሚድን ነው የማይድን የሚለው አላሳወቀም። ነገር ግን ህመሙ ቀጥሎበት በዛው ከሞተስ ምንድን ነው ሲባል ይሄ ሰው የረመዳን ቀዳ የለበትም ከፋራም የለበትም ነው። ግን ይላሉ ሶስተኛው ላይ ደግሞ ከመነሻው ረመዳንን የበላው በእርጅና ምክንያት ወይ በማይድን በሽታ ሰበብ መሆኑ ከተረጋገጠ ግን ሰውየው ቢሞትም ወይም የዛኔም ረመዳን ላይም ወይም ከረመዳን ውጭም እያለ ምንድነው ከፋራ ይወጅብበታል። በበላበት ቀን ልክ ምስኪን ማብላት አለበት ነው የሚሉት። ወላሁ አዕለም። 13ኛው ነጥብ ይሄ ነው። 14ተኛ التقدير في البلاد التي يطول نهارها ويقصر ليلها፣ ቀናቸው በጣም የሚረዝምባቸው እንደ Scandinavian country አይነት ሀገር ያሉ ሙስሊሞች በምን መልኩ ይጹሙ ለሚለው ጉዳይ ነው። التقدير መመጠንና መወሰን፣ في البلاد በሀገራት ላይ التي يطول نهارها ቀናቸው በጣም የሚረዝሙ ويقصر ليلها ሌሊታቸው የሚያጥርባቸው ቀናቸው በጣም የረዘመበት ላይ እነዛ ሙስሊሞች ያንን ቀናት መጾም ካልቻሉ ረጅም ሰዓቱ ምን ያድርጉ? ለምሳሌ አንዳንድ ሀገራቶች ከፈጅር እስከ አፍጥር ሰዓት 21 ሰዓት ሊሆን ይችላል የሚረዝመው፣ 3 ሰዓት ብቻ ይሆናል ማታው ሰዓቱ። 21 ሰዓት ሙሉ መጾም የማይችሉበት ሀገር ላይ ምን ይሁን ሲባል እዚህ ጋም ሁለት አይነት ራእይ አለ ይላሉ ሸይኹ። الرأي الأول የመጀመሪያው ራእይ يكون ይሆናል التقدير መመጠንና መወሰኑ على البلاد المعتدلة በቃ ትክክለኛና ሚዛናዊ በሆነው አገሮች ላይ ባለው ሰዓት ይለካል። التي وقع فيها التشريع ለምሳሌ ሸሪዓዊ ድንጋጌ የተከሰተባት كمكة والمدينة እንደ መካና መዲና። ስለዚህ ሰውየው ምን ያደርጋል? Scandinavian country ውስጥ ሆኖ ቀኑ በጣም የሚረዝም ከሆነና ለመጾም ካላስቻለው ይላሉ በእነዚህ በመካ በመዲና ሰዓት አቆጣጠር የነሱን ልክ ለክቶ በዛ ልክ መጾም ይችላል። ለምሳሌ በመዲናም ሆነ በመካ ከፈጅር እስከ መግሪብ የሚጾመው ለ12 ወይ ለ13 ሰዓታት ከሆነ እሱም ባለበት ሀገር ሆኖ ለ12 ወይም ለ13 ሰዓታት መጾምና ከዛ ማፍጠር ማለት ነው። በዚህ መልክ ይስራ ነው የሚሉት። الرأي الثاني ሁለተኛው ራእይ ደግሞ በእንደዚህ አይነት ሀገር ላሉ ሰዎች ምንድነው የተሰጠው መፍትሄ? يكون التقدير ሰዓቱን መመጠኑ ይሆናል على أقرب بلاد معتدلة إليهم ለነሱ ለራሳቸው ቅርብ የሆኑ ከጎረቤት ሀገሮች ከነሱ ይውሰዱ።
አንድ ሀገር ላይ የኖርዌይ ተወላጅ ሆነው ወይም ኖርዌይ ነዋሪ ሆነው ረመዳን ቢገባባቸው በኖርዌይ ውስጥ ያለው የጾሙ ሰዓት እስከ 19 ወይ 20 ሰዓት የረዘመ ከሆነ፣ ያን የማይችሉ ሆነው ከተገኘ ጎረቤት ሀገሮች እንዴት ነው የሚጾሙት? ለነሱ ቅርብ የሆነ ጎረቤት ሀገር ሰዓቱ የተሻለና ትክክለኛ የተባለውን ሀገር መርጠው በዛ ሀገር ልክ ጾማቸውን ይጀምሩ፣ ጾማቸውን ይፍቱ የሚልም ራእይ መጥተዋል ነው። ይሄ ቀኑ በጣም በረዘመባቸው ሀገሮች ላይ ላለ የተሰጠ ፈትዋ ነው። ወላሁ አዕለም። 15ኛ ለይለቱል ቀድርን በተመለከተ ደግሞ ይናገራል። 15ኛው ነጥብ ላይ ለይለቱል ቀድር ማለት የውሳኔ ሌሊት ማለት ነው። ማለትም ቀጣይ ዓመት ለይለቱል ቀድር እስኪመጣ ድረስ በአንድ ዓመት ውስጥ የሚከናወኑ ክስተቶች፣ በአንድ ዓመት ውስጥ የሚሆኑ ነገራቶች የሚወሰንበት የሆነ ሌሊት ስለሆነ ለይለቱል ቀድር የውሳኔ ሌሊት ይባላል። ቃል አላሁ ተዓላ ለይለቱል ቀድሪ እቺ የውሳኔ ሌሊት ኸይሩን የተሻለች በላጭ ነች፣ ሚን አልፊ ሸህር ከ1000 ወራት ይላል። ከ1000 ወራት በላይ በላጭ ሆና ተገልጻለች ነው። ምን ማለት ነው የተፈለገው? በእሷ ሌሊት ላይ የሚሰራ መልካም ስራ አላህ ዘንድ ተቀባይነትን ካስገኘ በሌላ ጊዜ ከሚሰሩ 1000 ወራት ወይም 83 ዓመት ከ4 ወር እንደማለት ነው። 83 ዓመት ሙሉ ተቀምጦ ከሚሰራ ኸይር ስራ በዛች ሌሊት የሚሰራው ይበልጣል። አላህ ይወፍቀን። استحباب طلبها እሷን መፈለግ የተወደደ መሆኑን፣ ለይለቱል ቀድርን መፈለግ የተወደደ መሆኑን በተመለከተ መግለጫ ይሰጣሉ። ويستحب طلبها ይላሉ። ለይለቱል ቀድርን መፈለግ የተወደደ ነው። في الوتر በተለይ በጎዶሎ ቀናቶች፣ من العشر الأواخر በመጨረሻው አስርቱ፣ من رمضان ከረመዳን ወር በመጨረሻው አስሩ ከ21 ጀምሮ እስከ 29 ባለው ማለት ነው። ዊትር በሆኑ ቀናቶች ላይ መፈለጉ ይወደዳል። كالحادي والعشرين ልክ እንደ 21ኛው ሌሊት፣ والثالث والعشرين 23ኛው ሌሊት፣ والخامس والعشرين 25ኛው ሌሊት፣ والسابع والعشرين 27ኛው ሌሊት፣ والتاسع والعشرين 29ኛው ሌሊት። በእነዚህ ሌሊቶች ለይለቱል ቀድርን መፈለጉ የተወደደ ነው። وأكثر العلماء አብዛኛዎቹ ሊቃውንቶች على أنها ليلة 27 እሷ 27ኛ ሌሊት ነች የሚሉ አሉ። ሆኖም ግን ፍጹም እርግጠኛ ሆኖ መናገር ስለማይቻል ይህችን ሌሊት በእነዚህ ጎዶሎ ቀናቶች መፈለጉ አግባብነት አለው ነው። قيامها والدعاء فيها እንዴት ነው ያችን ሌሊት በተመለከተ ቅያም ለእሷ የሚቆመው ማለት በዒባዳ ማሳለፍ፣ والدعاء فيها እንደዚሁም ዱዓ ማድረግ በውስጧ፣ እሱን በተመለከተ ደግሞ አንዳንድ ነጥቦችን እናያለን። قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን ይላሉ? من قام ሌሊቱን የቆመ ሰው በዒባዳ ያሳለፈ ማለት ነው። ليلة القدر የውሳኔዋን ሌሊት ቀን إيمانا واحتسابا አምኖም እንደዚሁም ደግሞ ተሳስቦ የሰራ ሰው غفر له ለሱ ይቅር ይባላል። ما تقدم من ذنبه ከዚህ በፊት የሰራቸው ወንጀሎች በይቅርታ ይታለፋሉ። رواه البخاري ቡኻሪ የዘገበው ነው። وعن عائشة رضي الله عنها قالت እናታችን አይሻ رضي الله عنها እንዲህ አለች፣ قلت አልኩኝ يا رسول الله عليه الصلاة والسلام አንተ የአላህ መልእክተኛ ሆይ أرأيت أي أخبرني እስኪ ንገሩኝ إن علمت እኔ ካወቅኳት ወይ ካገኘኋት أي ليلة ليلة القدر ለይለቱል ቀድር የትኛዋ ሌሊት እንደሆነች እኔ ባገኛት ما أقول فيها በዛች ሌሊት ምን ልበል እስቲ ይንገሩኝ ስትል قال እሳቸው ምን አሉ? قولي እንዲህ በይ اللهم إنك عفو تحب العفو فاعف عني። اللهم አምላኬ አላህ ሆይ إنك አንተ عفو ይቅር ባይ ነህ፣ تحب العفو ይቅርታን ደግሞ ትወዳለህና فاعف عني ከኔ ይቅር በለኝ ስህተቴን ጥፋቴን ማረኝ በማለት ጌታሽን ጠይቂ ብለዋታል። ሐዲሱም ሰሒህ ነው፣ ሰሒሁ ትርሚዚ ላይ አለ። ስለዚህ እኛም ከዚህ ምን ተማረን? በለይለቱል ቀድርን ብዙ አይነት ዱዓ ማድረግ ከመቻሉ ጋራ በተለይ ይሄን ዱዓ እንዳያልፈን اللهم إنك عفو تحب العفو فاعف عني። 16ኛ قيام رمضان የረመዳንን ቅያም በተመለከተ أو صلاة التراويح ሰላቱ ተራዊህን በተመለከተም አንዳንድ ነጥብ ይጠቁሙናል። التراويح ተራዊሕ የሚለው የ plural ቃል جمع ترويح ተርዊያህ ለሚለው ይቅርታ ተርዊሃ ተርዊሃ ለሚለው ቃል ጀምዕ ነው ተራዊህ የተሰኘው። تطلق በልቁ ይጠራል في الأصل ከመነሻው على الاستراحة እረፍት ለሚለው ቃል ነው። ተራዊሕ من الاستراحة ነው የተያዘው። እረፍት ለሚለው ቃል ያው በዛ መልኩ ይገለጻል። كل أربع ركعات አራት አራት ረክዓ ከተሰገደ በኋላ ይታረፍ ስለነበረ ያንን እረፍት ለመግለጽ ነው የተሰኘው። አራት ረክዓ ይሰግዳሉ፣ ያርፋሉ። ከዛ አራት ይሰግዳሉ፣ ያርፋሉ። እንደዛ ማለት ነው። ثم أطلقت ከዛም በጊዜ ሂደት በልቁ ተሰየመች። على كل أربع ركعات ለማንኛውም ባለ አራት ረክዓ ሰላት ተራዊህ የሚሰኝ ስያሜ ተሰጠው ይላሉ። وهي سنة ተራዊህ መስገድ ሱና ነው የተወደደ፣ للرجال والنساء ለወንዶችም ለሴቶችም የተወደደ ተግባር ነው። تؤدى ትፈጸማለች ይላል። እዚህ ጋር በደንብ አድምጡኝ እህት ወንድሞች። تؤدى ሰላቷ ትፈጸማለች بعد صلاة العشاء وقبل الوتر፣ ሰላቱል ዒሻ ከተሰገደ በኋላና ከዊትር በፊት የሚፈጸም የሆነ ዒባዳ ነው ተራዊህ። እንዴት? ركعتين ركعتين ሁለት ሁለት ረክዓ ተደርጎ የሚሰገድ ነው ከዒሻ በኋላና ከዊትር በፊት። ويجوز sometimes ም ይበቃል አሉ أن تؤدى ልትፈጸም بعده ከዊትርም በኋላ ልትፈጸም ይበቃል። ሰውየው ዊትር ከሰገደ በኋላ ተራዊ ልስገድ ቢልም ይችላል። ولكنه አሉ ነገር ግን خلاف الأفضل በላጭ ከሆነው ተቃራኒ ሆኗል እንጂ በላጭ የነበረው አፍደሉ መጀመሪያ ከዒሻ በኋላ ሁለት ሁለት ሰግዶ በዊትር መዝጋት ነበር። ዊትር ከሰገደ በኋላ ግን ተራዊን ሁለት ሁለት ቢሰግድ ይበቃለታል። ቢሆንም አፍደል ከሆነው ኺላፍ ተቃራኒ ነው። እሺ ወቅቷስ እስከ መቼ ነው የተራዊ ወቅት? ويستمر وقتها ወቅቷም ይዛም ይሄዳል ይቀጥላል፣ إلى آخر الليل እስከ ሌሊቱ መጨረሻ ድረስ። ግዴታ መስጊድ ተሰግዶ የሚመጣው ለምሳሌ አንዳንድ ሰው ኢሻ ከሰገደ በኋላ ሰው ሊያስታክም ሆስፒታል ሊሄድ ይችላል። ሄዶ አስታክሞ ሲመጣ የመስጊድ ተራዊ ተሰግዶ ቢያልቅስ 4 ሰዓት ምናምን ሆነ፣ በቃ የተራዊ ወቅት አልፏል ማለት ነው ብሎ አይቀመጥም። ወቅቱ እስከ መጨረሻው የሌሊቱ ክፍል የተዘረጋ ነው። በዚህ መልኩ ልንረዳው ይገባል። መስጊድ ተሰግዶ ተበተኑ ማለት ከዚህ በኋላ የሚሰገድ ተራዊ የለም ማለት አይደለም። ወቅቱ እስከ መጨረሻው ነውና። قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ምን ይላሉ? من قام رمضان ይላሉ፣ ረመዳንን የቆመ ሰው إيمانا አምኖ واحتسابا እንዲሁም ተሳስቦ የቆመ ሰው غفر له ما تقدم من ذنبه ከዚህ በፊት የሰራው ወንጀሉ በይቅርታ ይታለፋል ይማራል አሉ። رواه الجماعة አጠቃላይ አራቱ أصحاب السنن ሁለቱ ሰሂህ ቡኻሪና ሙስሊም እንደዚሁም ኢማሙ አህመድ ያው ከትርሚዚ በስተቀር ነው إلا الترمذي ይላል። ሁሉም የዘገቡት ሰሂህ ሐዲስ ነው። إيمانا ሲል أي تصديقا ከልቡ አምኖ ማለት ነው ሲሰግድ። واحتسابا ሲል أي يريد به وجه الله የአላህን ፊት ፈልጎ የሰዎችን ውዳሴ የሰዎችን ማሞገስ ፈልጎ ወይም ጥቅም ሳይሆን የጌታውን ፊት ፈልጎ ከልቡ አምኖ የቆመ ሰው ያሳለፈው ወንጀል ሁሉ ይማራል ተብሏልና ልንተው አይገባም። የተወደደ ሱና ነው። عدد ركعاته አሉ ሸይሁ፣ የረክዓው መጠን ስንት ነው? ስንት እንስገድ? روى الجماعة عن عائشة ከእናታችን አይሻ رضي الله عنها እንደተላለፈውና ሁሉም የሐዲስ ዘጋቢዎች እንደዘገቡት أن النبي صلى الله عليه وسلم ما كان يزيد እሳቸው አይጨምሩም ነበር في رمضان በረመዳንም ሆነ ولا في غيره ከረመዳን ውጭ ባሉ ቀን ሌሊቶች አይጨምሩም على 11 ركعة ከ11 ረክዓ አብልጠው ጨምረው አያውቁም ነው። ስለዚህ ያው ከ11 አታስበልጡ ለማለት ነው ሸይኹ። ነገር ግን የኢብኑ አባስ رضي الله عنهما ዘገባ አለ 13 መስገዳቸው። እናታችን አይሻ رضي الله عنها ከ11 አብልጠው አያውቁም ያለችው ካወቀችው ተነስታ ነው። እሷ ያላየችውን ኢብኑ አባስ ደግሞ 13 ማየታቸው ተነግሯል። በሌላ ሐዲስ ደግሞ صلاة الليل مثنى مثنى ብለው ያለ ገደብ ገልጸዋል። የሌሊት ሰላት ሁለት ሁለት ነው ብለዋል። ገደቡን ስላልተናገሩ እንዴት ይሁን በሚለው ላይ በተለይ በዘመናችን ያሉ ዑለማዎች ምንድን ነው የሚሉት? ሰውየው ካልደከመው የፈለገውን ያህል መስገድ ይችላል። ከሰለፎችም እስከ 40 የሚሰግዱ ተገኝተዋል። ስለዚህ የቁጥር ገደብ የለውም። ግን ቅያሙን የሚያረዝም ከሆነ አሉ መቆሙን አጫጭር ሱራ ሳይሆን ረጃጅም እየቀራ ቅያሙን የሚያረዝመው ከሆነ በ11 ወይ በ13 ቢቆም ይወደድለታል። በቃ መጠኑን 13 ወይ 11 ያደርግና ቅያሙን ማርዘም፣ ካልሆነ ግን እሱ ራሱ እንደወሰነው እንደፈቀደው ይስገድ ነው። والله أعلم። ቀጣይ ነጥብ ደግሞ الجماعة فيه በጀማዓ መስገድን በተመለከተ ነው። በግል ይሻላል ወይስ በጀማዓ መስገድ? قيام رمضان የረመዳን ቅያም ወይም ሰላቱ ተራዊሕ يجوز ይበቃል፣ أن يصلى في جماعة በጀማዓ መስገዱም ይበቃል። كما يجوز ልክ እንደሚበቃው ሁላ أن يصلى على انفراد በነጠላ ለብቻ መስገድም እንደሚበቃው በጀማዓም ይበቃል። በሁለቱም መንገድ ይቻላል። ولكن ነገር ግን صلاته جماعة ያንን ሰላት በጀማዓ መስገዱ ቅያም ረመዳንን في المسجد ለዛው በአላህ ቤት መሆኑ أفضل عند الجمهور أفضل በላጭ ነው፣ የተሻለ ነው። عند الجمهور አብዛኞቹ የእስላም ሊቃውንቶች ዘንድ እሱ የበለጠ ነው ይላሉ። በጀማዓ በአላህ ቤት መስገዱ ነው። والله أعلم። القراءة فيه መቅራትን ደግሞ በተመለከተ ምን አይነት ሱራ ይቀራሽ? ቅያም ረመዳን ተራዊ ስንቆም ለዛ ምን አይነት ሱራ ከፋቲሃ ውጭ እንቅራ ቢባልስ? ليس في القراءة في قيام رمضان شيء مسنون አሉ ሸይኹ። ليس የለውም في القراءة በቂራአቱ ላይ في قيام رمضان የረመዳን ቅያም ወይም ሰላቱ ተራዊህን ስንሰግድ شيء مسنون ሱና የተደረገ የሆነ ለብቻው የተነጠለ ምንም ሱራ የለውም። ሰውየው የገራለትን ይቅራ ነው። ይሄን ሱራ መቅራቱ ይወደዳል አይባልም። እንደውም وورد መጥቷል ተገኝቷል ይላል። አዳምጡ እዚህ ጋር عن السلف ከጥንት ከሰለፍ ሊቃውንቶቻችን أنهم كانوا እነሱ እንደነበሩ ተገኝቷል። ምን እንደነበሩ? يقومون بالمائتين ሱብሓነላህ ባለ 200 አንቀጾቹ ላይ ይቆሙ ነበር። ሱረቱል በቀራ እነ ሱረቱ አሊ ዕምራን አይነቶቹን ማለት ነው። እነሱን በመቅራት ይቆሙ ነበር ረጃጅሞቹን። አንዳንድ ጊዜም ويعتمدون على العصي የሆነ በትር ላይ ይደገፉ ነበር እንዳይወድቁ ማለት ነው። من طول القيام ከመቆማቸው ርዝመት የተነሳ ማለት ነው። በጣም ረጅም ከመቆማቸው። ولا ينصرفون ሱብሓነላህ ከዒሻ በኋላ ትንሽ አረፍ ብለው ተራዊን የጀመሩ ሰዎች ولا ينصرفون ከሰላቱ አይወጡም አይጨርሱም ነበር إلا قبيل بزوغ الفجر ፈጅር ብቅ ሊል አካባቢ ቢሆን እንጂ የተወሰነ ደቂቃ ሲቀረው እንደማለት ነው። ሌሊቱን ሙሉ ይቆሙ ነበር ማለት ነው። ፈጅር አካባቢ ላይ ቢሆን እንጂ። فيستعجلون የዛኔ فيستعجلون الخدم አገልጋዮቻቸውን ያቻኩሏቸዋል። بالطعام ቶሎ ብላችሁ ሰሁር የሚሆን ምግብ አምጡ ብለው ምግብ እንዲያመጡ ያቻኩሏቸው ነበር። ለምን? مخافة أن يطلع عليهم ፈጅር ብቅ እንዳይልባቸው እንዳይወጥባቸው በመፍራት ማለት ነው። ሌሊቱን ሙሉ በዒባዳ አሳልፈው ሲያበቁ ማለት ነው። እንደውም አንዳንድ ጊዜ وكانوا يقومون ይቆሙ ነበር።